አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ ውድ የፋቲም ቲዩብ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? አላችሁልኝ ወይ? ይኸው ዛሬም እዚሁ ሆነን ተገናኘን ማለት ነው። የዛሬ አመትም እዚሁ ዩቲዩብ ላይ እያለን ነበረ ረመዳን ሙባረክ የተባባል ነው። ግን የዛን አመት ረመዳንንማ ሀገራችን ነው የምንጾመው ምናምን ብለን ያው ግን አልተሳካልንም መሰለን። የዘንድሮ ውስጥ አቅዳችኋል ወደፊት እንደዚህ ጋር ነው የምንጾመው ምናምን ብላችሁ አቅዳችኋል። ኢንሻአላህ አላህ ያቀዳችሁትን ሁሉ አላህ ያሳካላችሁ። አላህ የፈለገውን ነው የሚያደርገውና አላህ ደግሞ የመረጠልንን የምንወድ አላህ ያድርገን እና እንኳን ለ1446ኛው የታላቁ የረመዳን ወር በሰላም አደረሳችሁ። ረመዳን ሙባረክ ብያለሁ ውድ ቤተሰቦቼ። እንግዲህ አላህ ጾመው ከሚጠቀሙት አላህ ያድርገን። ጾማችንን አላህ ይቀበለን። ኸይር ስራችንን ሁሉ አላህ ይቀበለን። አላህ የመረጠልን ሁሉ የምንወድ አላህ ያድርገን። ኢንሻአላህ ደግሞ ቀጣይ ረመዳን ከቤተሰቦቻችን ጋር ሆነን የምንጾም አላህ ያድርገን። እኔ እንኳን ያው በቀጠሮ እንግዲህ ይሳካል አንድ ቀን ኢንሻአላህ። በቀጠሮ ይኸው ስንት አራት ረመዳን ነው ሶስት ረመዳን አሳለፍኩኝ ማለት ነው። ቀጣይ ረመዳን እኮ ቤተሰብ ጋር ነው የምጾመው ምናምን እላለሁኝ፣ ግን ያው አይሳካም። ኢንሻአላህ ደግሞ አላህ ስላልፈቀደው ነው፣ ሁሉም የሱ ፍቃድ ስለሆነ አላህ በፈቀደልን መንገድ ደግሞ አላህ የጻፈልንን የምንወድ ባሪያዎች አላህ ያድርገን። ከኛ ይልቅ የእሱ ይበልጣልና አላህ የተሻለ ነገር ቢሆን ነው ለኛ እና አልሐምዱሊላህ እንኳን አደረሰን። የዘንድሮ ያልጾሙት አሉ እውነት ለመድረስ እየፈለጉ ግን እዚህ ያልደረሱ አሉና አልሐምዱሊላህ እንኳን አደረሰን እያል ሀገራችንን ደግሞ ሰላሟን የሚመለስበት ረብሻ ማንሰማበት ሀገራችን ሰላም ቢሆን እኛም እዚህ የማንቆይበት ምክንያት አይኖርም። ግን ያን ብዙ ጊዜ የሚያዛባብን የሀገራችን ሰላም ማጣት ነው እና ሀገራችንንም አላህ ሰላም አላህ ያደርግልን፣ እኛንም በያለንበት አላህ ይጠብቀን። ስራውንም ደግሞ የማዳም ቅመሞችዬ አላህ ይገዛችሁ፣ አላህ ይጠብቃችሁ በያላችሁበት። ስራውንም ደግሞ አላህ ቅልል አላህ ያደርግላችሁ። አይዟችሁ፣ በርቱልኝ። ኡስታዝ አቡበከር እንግዲህ ለሮመዳን ያስተላለፈው መልእክት አለ። አብረን እስቲ እንየው። የአላህ እዝነቱ ሆኖ ለተከበረው የረመዳን ወር ጾም ደርሰናል። በነገው ዕለት ቅዳሜ የካቲት 22 የረመዳን ጾምን አንድ ብለን እንጀምራለን። ይህ ትልቅ እድል በእኛ አቅም ሳይሆን በአላህ መልካም ፍቃድ መሆኑን አውቀን ሁላችንም ምስጋና ማድረስ ይኖርብናል። አልሐምዱሊላህ። ከረመዳን እስከ ረመዳን አላማችንም ሀገራችንም ብዙ ጉዳዮች ተስተናግደዋል። በሰው ልጆች ላይ በጎ ለውጥ ያመጡ ተስፋን የሰጡ ሂደቶች አልፈዋል። በተቃራኒው ደግሞ የሰው ልጆችን ሕይወትን ያከበዱ፣ እርስ በርሳቸው ያጋጩና ነገን ተስፋ ማድረግ ከባድ እንዲመስል ያደረጉ ሂደቶችም አልፈዋል። ሀገራችንም ከዚሁ የተለየች አይደለችም። የአላህ ማስጠንቀቂያ ደወል የሆነው የመሬት መንቀጥቀጥ በሀገራችን ባልተለመደ መልኩ እጅግ የተደጋገመበትን በጦርነት ብዙዎች የተፈናቀሉበትና ሕይወታቸውን ያጡበት ሁኔታ እያስተናገድን ይህን የእዝነት ወር ለመቀበል ከደጃፍ ደርሰናል። ታላቁ የረመዳን ወር ወደ አላህ የምንቃረብበት፣ ከጌታችን ማርታና እዝነትንና ችሮታን የምንከጅልበት ወር ነው። ጌታችን እዝነትን ስንከጅል ደግሞ እኛም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዳስተማሩን ሁሉ ይበልጥ ቸር እና ለጋስ መሆንን፣ በተፈጥሮ አደጋና ሰው ሰራሽ ግጭቶችን ከቀያቸው ተፈናቅለው የሚገኙ ወገኖቻችን በኢፍጣርና ስሁር ማሰብ በቻልነው ከጎናቸው በመሆን ይጠበቅብናል። ምክንያቱም ረመዳን የእዝነትና የመረዳዳት ወር ነው። ወሩን በኸይር ስራ ማሳለፍ እስላማዊ ግዴታችን ነው። የወንጀሎቻችን ክምር ተንዶ ምድሪቱን ሳያጠፋ ወደ ጌታችን አላህ ይበልጥ ምህረት በመለመን ወደ እሱ ለመመለስ ከዚህ ውድ የረመዳን ወር የተሻለ እድል አይገኝም። በመሆኑም በሀገራችን ሆነ በመላው ዓለም እየደረሰ ላለው እልቂት፣ መጠፋፋትና መገፋፋት የማብቂያው በር እንዲከፈት አላህ በእዝነት አብዝተን የምንለምንበት ወር ሊሆን ይገባል። ሰላምን፣ አብሮነትን፣ መከባበርና መታገዝን የምንጎናጸፍበት ወር እንዲሆን አላህን ይበልጥ በመማፀን አደራ ልንባባል ይገባል። እናም ከባለፈው ዓመት ረመዳን ወደ ዛሬ ያሸጋገራቸውን በጎ ጸጋዎች ጠብቀን በዚህ ረመዳን የሚኖሩንን የጾምና የኢባዳ እድሎች እንደ ትልቅ እድል ተጠቅመን የምናሳልፈው ጾም ወር እንዲሆንልን እመኛለሁ። በድጋሚ ረመዳን ሙባረክ። ኡስታዝ አቡበከር አህመድ። እና ውዶችዬ አቡበከር ይህንን መልእክት አስተላልፏል። ኢንሻአላህ አላህ ጾመው ከሚጠቀሙት ባሪያዎቹ አላህ ያድርገን። በያላችሁበት አላህ ይጠብቃችሁ። መልካም የረመዳን ጊዜ ይሁንላችሁ። በያላችሁበት ሁላችንም በዱዓ እንረሳሳ፣ አይዟችሁ፣ ስራውንም አላህ ይገዛችሁ። ኢባዳን የምናከናውንበት ጾም አላህ ያድርግልን። በዚህ ወር ድል የምናገኝበት አላህ ያደርግልን። ጾሙን የሰላም፣ የፍቅር፣ የደስታ ጾም አላህ ያደርግልን። የታመመው የሚሽርበት፣ የተጨነቀው የሚፈረጅበት፣ መልካም ነገሮቹን በሙሉ የምናገኝበት ያድርግልን እላለሁኝ ውዶችዬ። መልካም ሮመዳን ብያለሁኝ። አላህ እንግዲህ ለዚህ ጾም አላችሁ ብለን እዚህ ካደረሰን እዚህ ብዙ ፈልገውት ያላገኙት አሉና እኛ ደግሞ ደርሰናል። አልሐምዱሊላህ። መልካም ጁማ፣ አንተ መልካም ሮመዳን ብያለሁ ለሁላችሁም የኔ ውዶች። የጁማ ዛሬ ያለፈ መሰለኝ። እንግዲህ ለማዳም ቅመሞች መልካም ጥግረራ፣ አብሽሮ አላህ ይግዛችሁ። አጅር አለ እውነት። ነይታችሁ ስትሰሩ ደግሞ ነይ ስሩ። ያኔ በቃ ተማራችሁ ሙስሊም እህት ወንድሞች ተማራችሁ ምናምን ሳይሆን አጅር አለ በምትሰሩበት ስራ። እነዛ ሰዎች ሲያፈጥሩ እናንተ አጅር ታገኙበታላችሁና ነይታችሁ ስሩ። እሺ ውዶች፣ አተማረሩ። ኢንሻአላህ አላህ ነገ ደግሞ የተሻለ ቀን ያመጣልናል ለኛ። እና ስትሰሩ ንያችሁን አስተካክላችሁ ስሩ። ተማራችሁ ምናምን አትስሩ። ኢንሻአላህ ነገ የተሻለ ቀን አለው። ነገ ለእኛም የተሻለ ቀን አለውና አጅርም እንድናገኝበት በሰራ ነው በደከም ነው ሁሉ ነው አጅር የምናገኝበት እና የዛን አጅር እንድናገኝ ደግሞ ነይታችሁ ንያችንን አስተካክለን እንጾም እላለሁኝ። የኔ ውዶቼ በጣም ነው የምወዳችሁ። ሁላችሁም በያላችሁበት አላህ ይጠብቃችሁ። Bye bye።